የዘንድሮ ጳጉሜን 4 ቀን ህብራችን ለሰላማችን በሚል መሪ ቃል እየተከበረ ይገኛል። ቀኑን አስመልክቶም የኢትዮጵያ ሃይማኖት ተቋማት ጉባኤ መልእክት አስተላልፏል። የሃይማኖት አባቶቹ በመልእክታቸውም ኢትዮጵያ የፍቅርና የአንድነት ሀገር ስለመሆኑ አንስተዋል።
ኢትዮጵያ የእዝነት፣ የበረካ፣ የፍቅር ሀገር ናት። እነኚህ ሃይማኖቶች የተሰበሰቡት በኢትዮጵያ ላይ ሁሉም በሰላም የመጡት፣ አንድም በኃይል የመጣ የለም፣ አንድም በጦርነት የመጣ የለም፣ አንድም በጉልበቱ ተጠቅሞ የመጣ የለም። ሁሉም በሰላምና በፍቅር ነው የመጣ። ይሄ ነው የኢትዮጵያ ባህሪ።
የተሰጠን ዓመት በከንቱ አይደለም፣ ተሰጥቶናልና ፍትህን አድርገን ከፈጣሪያችን ጋር በሚገባው መልኩ ሄደን ከኛ የሚጠበቀውን አድርገን ለሀገራችን መደረግ ያለበትን ነገር አድርገን እሱ የሚከብርበት አድርገን ለሕዝባችን የሚጠቅም ነገር እንድናደርግ እግዚአብሔር አምላክ ፍቅርና አንድነት ሰላምን ያብዛልን።
ሰላም ባለበት ሁሉ ሁሉም ነገር አለ ያሉት የሃይማኖት አባቶች ቅድሚያ ለሰላም በመስጠት ችግሮችን በንግግርና በውይይት ልንፈታ ይገባልን ብለዋል። በአዲሱ ዘመንም ራሳችንን ለሰላምና ለይቅርታ እናዘጋጅ ሲሉም አክለዋል።
ሰላም ከሌለ ግን ሁሉም ነገር የለም። ቅድሚያ ለሰላም በመስጠት ችግሮችን ሁሉ በመቀራረብ በመወያየት ፈተን በአዲሱ ዘመን ለሰላምና ለሰላም ብቻ ሁላችንም ፈቃደኞች ሆነን እግዚአብሔር የሚወደውን ስራ እየሰራን እንድንኖር የቅድስት ቤተ ክርስቲያን መልእክት ነው። የሃይማኖት ተቋማትም መልእክት ነው።
ይህ የምንቀበለው 2017 አዲሱ ዓመት እስካሁን ካየናቸው ክፉ ነገሮች ወጥተን እርስ በርሳችን ተቀባብለን ተከባብረን ይቅር ተባብለን ህመማችን ተፈውሶ በአምላካችን፣ ምክንያቱም ብዙ ህመሞች ሰው ሊኖራቸው ይችላል። ሁላችንም አንዳችን ለሌላችን የፈውስ ምክንያት ሆነን የምንኖርበት ዘመን እንዲሆንልን ምኞቴ ነው።
ያሳለፍናቸው ዓመታት ጥሩ ትምህርት ሰጥተውናል ያሉት የሃይማኖት አባቶች ለመቀበል በተዘጋጀነው አዲሱ ዓመትም እስካሁን ካየናቸው ክፉ ነገሮች ወጥተን ይቅር ተባብለንና ተከባብረን የምንኖርበትን አውድ ልንፈጥር ይገባል ሲሉም ጠቁመዋል።
አንድ ነን። በዚች ሀገር ላይ እስከኖርን ድረስ እግዚአብሔር የኢትዮጵያን ለኢትዮጵያውያን ሰጥቷል። ለሁላችን የሰጣት ምድር ከሆነች ሁላችንን እንድትጠቅም የሁላችን እንድትሆን አብረን እጅ ለእጅ ተያይዘን መስራት፣ ሰላማችንን መጠበቅ አስፈላጊ ነው።
አሮጌው ዓመት 2016 አልቆ ወደ አዲሱ ዓመት ስንሸጋገር እኛም ኃላፊ ሰዎች እንደሆንን፣ ለጊዜው በምድር ላይ እንዳለን፣ የማያልፍ ዘላለማዊ የሆነ አምላክ እንዳለ፣ ሁሉን የሚያይ፣ ሁሉን የሚቆጣጠር፣ በሁሉም የሚፈርድ አምላክ እንዳለ እያሰብን፣ እድሜ ስለጨመረልን ዘመን ስለሰጠን እግዚአብሔርን እያመሰገን፣ በዚህ በሚያልፍ ዘመን ግን ክፋትን፣ ምቀኝነትን፣ ተንኮልን ሳይሆን እሱ የሚወደውን እሱ የሚፈቅደውን እያደረግን እንድንኖር በዚህ አጋጣሚ መልእክቴን ለማስተላለፍ እፈልጋለሁ።
ሰላም የሁሉም ሃይማኖቶች አስተምህሮ የሚሰብከው ቃል ስለመሆኑ ያነሱት የሃይማኖት አባቶች ይህንን አስተምህሮ በድርጊት ለመግለጥ ከወሬ ባለፈ በተግባር ልንሰራ ይገባል ሲሉም ጠቁመዋል።
በፊታችን ባለው ዓመት እግዚአብሔርን በመታዘዝ፣ እርስ በርሳችን ይቅር በመባባል፣ አንዳችን ለሌሎቻችን በማሰብ፣ ከመጸለይ ባለፈ በተግባር የሰላምን ተግባር የምንሰራበት፣ ፈጣሪያችን የሰጠንን ነጻነት የሰጠንን ሰላም ጠብቀን ለትውልዳችን ልናስተላልፍ ያስፈልጋል።
ሰላምን ምርጫ እንድታደርጉ፣ ለሰላም ቅድሚያ እንድትሰጡ፣ ለአብሮነት ምርጫ እንድትሰጡና ቅድሚያ እንድትሰጡ በዚህ አጋጣሚ አደራ ለማለት እወዳለሁ። በተረፈ በወሬ ሳይሆን በተግባር ሰላም ላይ ሁላችንም እንድንሰራ ጸሎታችን ኢንሻአላህ ይቀጥላል።